አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ነው ወይ? ኢንሻአላህ ዛሬ አብሬያችሁ ነኝ ማለት ነው። ኢንሻአላህ የሳምቡሳ አሳምቡሳ እንዴት ማዘጋጀት እንደምንችል ነው የማሳያችሁ። እንደምታዩ 2 ማንኪያ 3 አረኩኝ ማለት ነው። ዱቄቱ በጣም ብዙ ስለሆነ ማለት ነው። 3 ማንኪያ ምልህ አድርጌያለሁኝ። አሁን ቀጣዩ የሚሆነው ዘይት ነው ማለት ነው። ቀጣዩ ዘይት ኢንሻአላህ ጨምሬበታለሁ። ዱቄቱ ብዙ ነው ብዬ ነው ማለት ነው። እና ዘይት እንግዲህ እንዳያችሁኝ መጀመሪያ ላይ ምንም አይነት ዘይት አልተጠቀምኩም ለእንትኑ ማለት ነው። ለዚህ ለምሰራበት ኩሳር ነው የሚባለው አይደል? እንደዛ ማለት ነው። ምንም አይነት ነገር አልተጠቀምኩም። አሁን ግን ዘይት ጨምሬበታለሁኝ። ቀጣይ ብስሚላ ይሄ የበቀሎ ዱቄት ማለት ነው። የበቀሎ ዱቄት ብስሚላ ኢንሻአላህ ይቅርታ። እሺ የበቀሎ ዱቄት በጣም አሪፍ ነው። መነፋት አለበት መሰለኝ። እሺ አንድ ማንኪያ ጨምሬያለሁኝ። በቃ ሁሉንም ማለት ትችላላችሁ ያለውን። እሺ ውድ ቤተሰቦቼ እንደምታዩት ቢኖር ብዙ ባረግበት በጣም አሪፍ ነበረ። የበቀሎ ዱቄት ማለት ነው። ትንሽ እየጠበቁኝ ውድ ቤተሰቦቼ ኢንሻአላህ ዛሬ እንግዳ እየመጣ ነው። ቤታቸውን ለቀው ከ15 ቀን በላይ ተቀምጠው ዛሬ እየመጡ ነው። ስለዚህ ቤቱን አጣጥሜ ምናምን ላስቀምጥ ማለት ነው። የቤቶቼ እመቤቶች በመንገድ ላይ ይመስሉኛል። የቤት እመቤቶችን ታውቃላችሁ አይደል? የቤት አባወራዎቻችን ማለት ነው እና ስራዎቻችን የተከበሩ እየቀረብኩ ነው። ተምርጥ እናት የምትመረጥ ናት ማለት ነው። ሀይቃ ቤተሰቦቼ አሁን እንደምታዩት ማለት ነው ዘይት ጨምሬያለሁኝ ምልህ። አሁን ቀጣዩ ውሃ ነው ማለት ነው። ብስሚላ ለብ ያለ ውሃ አድርጌያለሁኝ። ብስሚላ ዱቄቱ ብዙ ነው እንደምታዩት፣ በጣም ብዙ ነው የምሰራው። ያዘጋጀሁትም በጣም ብዙ ነው። እንግዲህ አሁን ተምሽቶ 1 ሰዓት ሊሆን ነው፣ ግን አብክቸው ነው የማድረው። ጠዋት ማለዳ ተነስቼ ይጋገራል ማለት ነው። ከዛ ቀኑ ሙሉ ይሄንን ክሰራ ነው የምውለው ማለት ነው። አሳምቡሳ ማለት ነው። ቀኑን ደግሞ ጠቀልላለሁኝ ማለት ይቻላል። ያው አሁን ብርድ ስለሆነ በጣም ብዙ ያደረኩት ለምንድን ነው? አንደኛ ተላጃ ታላስገባ ውጭ ላይ ማድረግ እችላለሁኝ። ነገር ሙሉ ቀን ምንም አይነት ስራ አልሰራም። ምንም አይነት ነገር ወደ የትም ወደ የትም የለም። ተነስቼ ቀጥታ ወደ አሳምቡሳ ነኝ ማለት ነው። ኢንሻአላህ አላህ በሰላም ካሳደረን። ሰሞኑን ሰዎቼ ወይ ነገ ወይ ተነገ ወዲያ ይገባሉ። ምናልባትም ሌሊት ሊገቡ ሁሉ ይችላሉ ማለት ነው። ስለዚህ ስራ ከመብዛቱ በፊት አስቀድሜ አላማዬ ልሰራ ነው ማለት ነው። ወላሂ በጣም ከባድ ነው። ሰንፈናል እኮ እኛ ሴቶች ማለት ነው። ወይኛ ሴቶች ወላሂ ይሄ አረብ ሀገር በጣም አበላሽቶናል። እንግዲህ እናቶቻችን ለድግስ ነው የሚያበቁት። እኛ ግን ሰው ይችን እንኳን ማብካት ሲያቅተኝ ማለት ነው። በቃ እጅ የለም ማለት ነው። የሌለ በደንብ መታሸት ይፈልጋል። እሺ ለዛ ደግሞ ግዴታ መሬት ማውረድ አለብኝ። መሬት ደግሞ ካሜራው አይመችም። ስለዚህ ግዴታ እዚሁ ላይ መሆን አለብኝ ማለት ነው። ጭራሽ ዱቄቱ ቁጭ ብሏል። ወላሂ ከባድ ነው። ለኬስ 9 ደቂቃ። እናቶቻችን በ5 ደቂቃ ጨርሰውታል። ወይም በሁለት እጅ ልግባ። ወላሂ ደቆቶታች ቁጭ ብሏል።
Like አድርጉኝ እስቲ like አድርጉኝ ይህን አይታችሁ። ያሰርይ ቅመም ነኝ፣ ያሰርይ ቅመም ማለት ነው። ይኸው ወላሂ በጣም ከባድ ነው። ይፈቀድልኝና መሬት በደንብ አድርጌ እሽት አድርጎ ይሄ በደንብ መታሸት ያስፈልገዋል ማለት ነው። በደንብ ለምን መሻላ ስት አነጥፉት ላሳምቡሳው ማለት ነው እንትን ይላል፣ የመለጠጥ ባህሪ ያመጣላችኋል ማለት ነው። እና ስስት ይልላችኋል። በጣም አሪፍ ነው ማለት ነው። ቀለል ያለ ሳምቡሳ ይሆናል። አሁን ላይ እንትን የማደርገው ምንድን ነው የማሸው ማለት ነው። ለነገ ነው ለዛሬ አይደለም። ግን ቢሆንም በጣም አሪፍ እንዲሁም መታሸት ግድ ይላል። እንግዲህ ወይ ሊጡ አላለም። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንግዲህ እንደዚህ ካደረግኩት ደግሞ በጠዋት ነው የምነሳው። አሁን 1 ሰዓት እየሆነ መሰለኝ ማለት ነው። ስለዚህ በጠዋት ተነስቼ ደግሞ ትንሽ አሸት አደርገዋለሁ። እንደ አሁን እንግዲህ ይህን ያህል አሽቸዋለሁ። እንደምታዩት በጣም አሪፍ እንደሚሆን አልጠራጠርም ማለት ነው። ሊጡ በጣም ብዙ ነው። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ ነው የሚባለው አይደል? አዎ ግድ ነው። እንግዲህ ነገ እንገናኝ ማለት ነው። አላህ በሰላም ካሳደረን በዚህ መልኩ የሳምቡሳዬን አጀና አዘጋጅቻለሁ። ብዙ ነው እንደምታዩት፣ ትንሽ አይደለም ማለት ነው እንደ ካሜራው። እና ኢንሻአላህ ነገ ባላህ ፍቃድ ነገ ደግሞ እንዴት አጋገር እንዴት እንደምነጋገረው አሳያችኋለሁ ማለት ነው። ያው ሊጡ ብዙ ስለሆነ ነው እንጂ ግዴታ እየተቆረሰ በትንሽ በትንሹ ሰህን ላይ ተርቲብ ተደርጎ ነበረ መቀመጥ ያለበት፣ ግን ብዙ ነው። ስለዚህ እንደዚህ ይሁን ረጅም ጊዜ ስላለው በደንብ እንትን ይላል ብዬ አለ አይደለ? እንደ ኮፍ ምንም አይነት ካሜራ የለውም። ግን ቅልል ያለ እንዲሁም ማለት ነው። ረጅም ጊዜ ነው የሚሰጠው። ስለዚህ አሁን ላይ አዘጋጅቼዋለሁ። ነገ በጠዋት ይሰራል ማለት ነው። እሺ ውድ ቤተሰቦቼ በዚህ መልኩ አሁን ጨርሻለሁ ማለት ነው። ብስሚላ ልክ እንደዛ አድርጌ አሁን ሰፍራ ገጥማለሁ።
ነው። እሺ ቤተሰቦቼ፣ ቀጥታ እንዲህ አድርጌ ስህን ጫና አደርግበታለሁ። እንደዚህ ማድረግ ምንም ችግር አያመጣም። እንደዚህ አድርገን ማሳደር እንችላለን ማለት ነው። ጠዋት ተነስቼ ተርትብ አድርገዋለሁ ትንሽዬ አሸቼ ማለት ነው። ትንሽዬ አሸታ አሸታ አረግና ከዛ በኋላ ላይ እየቆራረስኩኝ ስህን ላይ በትንሽ በትንሽዬው አደርጋለሁ። ከዛ እንዴት አብረን መስራት እንደምንችል ኢንሻአላህ ባላህ ፍቃድ ነገ እንገናኛለን ማለት ነው። ውድ ቤተሰቦቼ፣ አብራችሁ ስለቆያችሁ ከልብ አድርጌ እያመሰገንኩኝ በዚሁ እሰናበታችኋለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተወደዳችሁት like እና share